ሊቃውንት አባቶቻችን በዘመን ትውፊት ያቆዩልንን እንመልከት እስኪ። አንዳንዶቹ ይህ ምልክቱ ከግሪክ በግብፅ በኩል ወደ ኢትዮጵያ ደርሷል ሲሉ፣ ሌሎች ደግሞ መነሻው ከኢትዮጵያ ሆኖ ግሪክ ደርሷል ይላሉ። ግሪኮች ራሳቸው ምልክቱን ከአርመኒያ ወርሰዋል። በአርመኒያ ጥንታዊው የዘላለምና የዘላለም ብርሃን ምልክት ማለትም እግዚአብሔር ነበር። ስለዚህ ከሰለሞናዊ ስርወ መንግስት ዘራቸው የሚመዘዘው የዛጉዌ ስርወ መንግስት አገዎች ወይም ላሊበላ በመስኮቱ ላይ አስቀምጠውታል። ማለት ዘላለማዊ ግንኙነት ወይም ከእግዚአብሔር ጋር ግንኙነት ነበራቸው ለማለት መስኮቱ ክፍት ሆነ፣ በመስቀለኛው ቅርጽ አንጸውታል። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች በያላችሁበት እንደምን ቆይታችኋል? ሰላም እግዚአብሔር ከሁላችን ጋር ይሁን። ለዛሬው ስለ ስዋስቲካዊ መስቀል ቅርጽ የተወሰነ መረጃ ልናቀብላችሁ እነሆ ተገኝተናል። ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። አስደናቂው የስዋስቲክ መስቀል ምስጢራዊ ኮድ ሲፈታ፣ እግሮቹ በቀኝ ማዕዘኖች የታጠፈ እኩል መስቀል፣ የሚወዛወዙ ክንዶች ወይም የ L ቅርጾች ንድፍ በሂንዱይዝም፣ በጃይኒዝም እና በቡዲዝም ለዘመናት ቅዱስ ምልክት ነው። በእርግጥ ስዋስቲክ ወይም የተሰቀለው መስቀል እንዲሁም የሶስተኛው ራይክ አሳዛኝና አሰቃቂ ትዝታዎችን የሚያካትት የጥላቻ ምልክት ነው። ምልክቱ በክፉዎች ተጠልፎ የናዚዝም ምልክት እንዲሆንና ታላቅ ምስጢራዊ ምልክቱ እንዲጠፋ በመጥፎ እንዲነሳ ከቅርብ ጊዜ ወዲህ ከሆሎኮስት ጭፍጨፋ በኋላ የዘር ማጥፋትና የዘር ጥላቻ ጋር የተያያዘ ሆነ። ስዋስቲካ ረጅምና ውስብስብ ታሪክ አለው። ከናዚ ጀርመን ጋር ካለው ግንኙነት በጣም የቆየ፣ ከቅድመ ታሪክ ጊዜ ጀምሮ አርማው የደህንነት እና ረጅም ዕድሜ ምልክት ሲሆን ከጥንት ክርስቲያኖች መቃብር እስከ ሮማ ካታኮምብና የላሊበላ ውቅር አብያተ ክርስቲያናት እስከ ኮርዶባ ካቴድራል ድረስ በሁሉም ቦታ ተገኝቷል። ይህ ሐሳብ ለመጀመሪያ ጊዜ ጥቅም ላይ የዋለው ከ7000 ዓመታት በፊት ነው። ምናልባትም የፀሐይን በሰማይ አምላክ ይወክል ነበር ይላል። ስዋስቲካ የሚለው ቃል የመጣው ከሳንስክሪት ስሮች ወይም ሱ ወይም ጥሩ እና አስቲ ወይም ማሸነፍ ሲሆን ትርጉሙም ደህንነት፣ ብልጽግና ወይም መልካም ዕድል ነው እና በሂንዱ ቅዱሳት መጻሕፍት እጅግ ጥንታዊ በሆነ በሪግ ቬዳ ጸሎቶች ውስጥ ጥቅም ላይ ውሏል። በሂንዱ ፍልስፍና በአራት የሚከፈሉ የተለያዩ ነገሮችን ይወክላል ይባላል። አራቱ ዩጋስ ወይም cyclical ጊዜያት፣ አራቱ የህይወት ምንጮች፣ አራት የህይወት ደረጃዎች፣ አራቱ ቬዳዎችን ይወክላል። በቡዲዝም በጃፓን ማንጂ ተብሎ በሚታወቀው አርማው የቡድሃን ፈለግ ያመለክታል። በህንድ ውስጥ የሰዓት አቅጣጫ ያለው የፀሐይ አምላክ ምልክት ነው። ይህ ምልክት ብዙውን ጊዜ በ turmeric ይህ የፀሐይ ምልክት ነው ብለው የሚያምኑት ምልክት በመግቢያው ላይ፣ ይሄ በ turmeric መግቢያ ላይ ተቀብቶ ነበር። በመግቢያው ላይ እና በሱቅ በሮች ላይ እንደ የእንኳን ደህና መጣችሁ ምልክት ወይም በተሽከርካሪዎች፣ በሃይማኖታዊ ቅዱሳን ጽሑፎችና በደብዳቤዎች ላይም ይታያል። በሰርግና በሌሎች በዓላት አዲስ ቤት ለመቀደስ እና በበጀት ዓመቱ መጀመሪያ ላይ የሂሳብ ደብተሮችን ሲከፍት ወይም አዲስ ስራ ሲጀምር ይህን ምልክት ያሳያል፣ ሲጠቀሙ ይታያል ማለት ነው። ስዋስቲካ በቬዲክ ሂሳብ ውስጥ ጥቅም ላይ የሚውል ባለ አራት አቅጣጫዊ cube ነው እና በህንድ ፍልስፍና እንዲሁም በቀደምት ሀያላን የኢትዮጵያን የኃይል ምንጭ ነው ይባልለታል። የተለያዩ ስልጣኔዎች ምልክቱን በተዘረጉ እጆች፣ በአራት ወቅቶች፣ በአራት አቅጣጫዎች ወይም በሁሉም አቅጣጫዎች ከሚሰራጭ ብርሃን ጋር ያያይዙታል። በ19ኛው ክፍለ ዘመን The Swastika የመጀመሪያው የታወቀ ምልክትና ፍልሰቶቹ ቶማስ ዊልሰን ስዋስቲካ በጥንታዊው ዓለም እንዴት እንደተገኘ ከሽፋንና ከጋሻ እስከ ጌጣጌጥ ድረስ ያለውን ነገር ዘግቧል። አንዳንዶች ቅርጹ በጥንታዊ comet ተመስጦ ነበር ብለው ያምናሉ። የጥንት ግሪኮች ድስት እና የአበባ ማስቀመጫዎችን ለማስጌጥ የስዋስቲካ ዘይቤዎችን ይጠቀሙ ነበር። የጥንት ድሩይድስ እና ኬልቶችም የተቀደሰ ምልክት ይጠቀሙ ነበር። በኖርስ አፈ ታሪክ ውስጥ ስዋስቲካ የቶርን መዶሻ ይወክላል። በ20ኛው ክፍለ ዘመን መጀመሪያ ላይ ስዋስቲካ በአውሮፓ ውስጥ የመልካም ዕድል ምልክት ሆኖ በሰፊው ጥቅም ላይ ውሏል። በጨርቃ ጨርቅና በስነ ህንፃ ውስጥ የተጠላለፉ ስዋስቲካዎች ጥቅም ላይ ውለው ነበር። ምልክቱ ሂትለር ከመላመዱ በፊት በብዙ መልኩ ጥቅም ላይ ውሏል። የመልካም ዕድል፣ የመራባት፣ የደስታ፣ የፀሐይ ምልክት ነው። እናም ከ brand ወይም ከአርማ ጋር ጥቅም ላይ ውሏል። በ20ኛው ክፍለ ዘመን መጀመሪያ ላይ ስዋስቲካ በማስታወቂያ፣ በስነ ህንፃና በጌጣጌጥ ውስጥ ተጠቅመውታል። አዶልፍ ሂትለር አዲስ ለጀመረው ፓርቲ ምልክት ሲፈልግ Hakenkreuz ተጠቀመ። ስዋስቲካውን ወደ ቀኝ በማዞር አራቱን ነጥቦቹን አስቀርቷል። ይህንንም በ1920 የፓርቲው አርማ አድርጎ ተቀበለው። የሂትለር ፕሮፓጋንዳ ሚኒስትር ጆሴፍ ጎብልስ በግንቦት 1933 ያልተፈቀደ የንግድ መስቀሉን መጠቀም የሚከለክል ሕግ አወጣ። ሂትለር ምልክቱን መውሰዱ መነሻው ጀርመኖች በቋንቋቸውና በሳንስክሪት መካከል ያለውን ተመሳሳይነት በማግኘታቸውና ህንዶችና ጀርመኖች ከአንድ ንጹህ የአርያን የዘር ግንድ እና የዘር ሐረግ የተገኙ ናቸው የሚል ድምዳሜ ላይ በመድረስ ለሺህ ዘመናት ይዞት የመጣውን እውነትና ሚስጢራዊ ምልክት በሴራ ተጠቅሞታል። ጀርመናዊው አርኪኦሎጂስት ሄንሪክ ሼሊማን በ1871 በጥንታዊቷ ትሮይ ቦታ ላይ 1800 የተሰቀሉ የሸክላ ስብርባሪዎች ላይ የተሰቀለውን መስቀል በጀርመን ታሪክ ከተገኙት ቅርጾች ጋር ተመሳሳይነት ባለው ሰፊ ቁፋሮዎችን አግኝተዋል። የጉዌንዶሊን ሌክ አንትሮፖሎጂስት ይህ ለዘር ቀጣይነትና የጣቢያው ነዋሪዎች አርአያ እንደነበሩ የሚያሳይ ማስረጃ ሆኖ በናዚዎች ታይቷል። እርግጥ ነው የባህል አግባብነት አብዛኛውን ጊዜ የመጀመሪያውን ባህል ይጎዳል። ጀርመናዊው ምስራቃዊው ማክስ ሙለር ለሽሊማን ጻፈ እና በአዶዎቹ ላይ ስዋስቲካ የሚለውን ቃል እንዳይጠቀም አስጠንቅቆታል። ስዋስቲካ የህንድ ምንጭ ቃል ነው እና በህንድ ውስጥ የራሱ ታሪክና ትክክለኛ ትርጉም አለው። ስሞችን ማስተላለፍ ፈተናው ትልቅ እንደሆነ አውቃለሁ። እኛ የማናውቃቸው ከኛ በፊት ለሚመጡ ተመሳሳይ ነገሮች እንዲህ ያሉ መስቀሎች በተለያዩ የዓለም ክፍሎች መከሰታቸው የጋራ መነሻን ሊያመለክት ወይም ላያሳይ ይችላል። ነገር ግን ይህ የስዋስቲካ መስቀል በኢትዮጵያ ዘንድ እጅግ ትርጉም ኑሮት ሚስጢራዊ ኮድን እንደያዘ ላሊበላን ጨምሮ የተለያዩ ጥንታዊ ገዳማት ላይ ተቀምጧል ይላሉ የታሪክ ሊቃውንት። አንዳንዶቹ ይህ ምልክቱ ከግሪክ በግብጽ በኩል ወደ ኢትዮጵያ ደርሷል ሲሉ፣ ሌሎች ደግሞ መነሻው ከኢትዮጵያ ሆኖ ግሪክ ደርሷል ይላሉ። ግሪኮች ራሳቸው ምልክቱን ከአርመኒያ ወርሰዋል። በአርመኒያ ጥንታዊው የዘላለምና የዘላለም ብርሃን ምልክት ማለትም እግዚአብሔር ነበር። ስለዚህ ከሰለሞናዊ ስርወ መንግስት ዘራቸው የሚመዘዘው የዛጉዌ ስርወ መንግስት አገዎች ወይም ላሊበላ በመስኮቱ ላይ አስቀምጠውታል ማለት ነው። ዘላለማዊ ግንኙነት ወይም ከእግዚአብሔር ጋር ግንኙነት ነበራቸው ለማለት መስኮቱ ክፍት ሆነ፣ በመስቀለኛው ቅርጽ አንጸውታል። እንደ ትርጓሜው መሰረት የአንድ ካሬ ትክክለኛ ማዕዘኖች ማለት እውነት፣ ጽድቅ እና ቂም ማለት ነው እና እነሱ ከአራቱ 90 ዲግሪ ጋር እኩል ናቸው እና ሲደመር ከ360 ዲግሪ ሙሉ ክበብ ጋር እኩል ይሆናል ማለት ነው። ይህም የፈጣሪ ኩላዊነትን የሚገልጥ ነው ይባላል። ይህም የመስቀል ቅርጽ በጥንት ኢትዮጵያውያን የኪነ ህንፃና የቅርጻ ቅርጽ ስራ ላይ በስፋት መገኘቱ ሚስጢራዊ ምልክቱ ምን ይሆን የሚለው አነጋጋሪ ሀሳቦች ይነሱበታል። በተለይ በላሊበላ ውቅር አብያተ ክርስቲያናት ላይ የሚገኘው ይህ የስዋስቲካ መስቀል ቅርጽ የሰማይ የ constellation አወቃቀር መሰረት ያደረገ ሚስጢራዊ መልእክትን ለሚያስተውሉ ትውልዶች እያስተላለፈ ከዚህ ዘመን የደረሰ አስደናቂ ኮዳዊ አወቃቀር ነው ይለናል መረጃው። እንግዲህ ለዛሬ ስለ ስዋስቲክ መስቀል ይህን ያህል አልናችሁ ውድ አድማጭ ተመልካቾቻችን፣ የሊቁ ሚዲያ ተከታታዮች ለዛሬው ያዝንላችሁን መረጃ በዚሁ አበቃን ማለት ነው። እናንተም ስለዚህ መስቀል ኮዶች የተለያዩ መረጃዎችን ከተለያዩ ቦታዎች ማግኘት ትችላላችሁ። የተለያዩ መጽሐፍትንም ማንበብ ትችላላችሁ። እንዲሁም በአካል እዛው ቅዱስ ላሊበላ ከአንድ ወጥ ድንጋይ የተፈለፈለ ቤተ ክርስቲያን ማለት ነው። ቅዱስ ላሊበላ ንጉስና ንግስናን ከክህነት ጋር አዋህዶ የነበረ ጻድቅ ነው ማለት ነው። ቦታው ላይ ሄዳችሁ ስለዚህ ቦታ ላይ ቅዱስ ስፍራ ላይ ያለውን የስዋስቲክ መስቀል ቅርጽ ምንነትና ትርጉም ወይም ኮዱን ማጥናት፣ መጠየቅ፣ መመርመር ትችላላችሁ ማለት ነው።
ለዛሬው እንግዲህ እናያል ካልናችሁ ይበቃል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በዚህ አጋጣሚ ለቻናላችንም አዲስ የሆናችሁ ቻናላችንን like በማድረግ እንዲሁም መርሃ ግብሮቹን ከወደዳችሁ share እያደረጋችሁ ቻናሉንም subscribe አድርጋችሁ ከዚህ የሚተላለፉ አዳዲስ መርሃ ግብሮችን እንድትከታተሉ ጋበዝናችሁ። ለዛሬው አበቃን። መልካም ጊዜ።